ሰላም ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርስበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ዋና ጽሕፈት ቤት የልማት ኮሚሽኑ ዋና መስሪያ ቤትና የሴሚናሪው ሰራተኞች ልዩ የአንድነት ፕሮግራም አካሂደዋል። በደቡብ ሆሳዕና መሰረተ ክርስቶስ ቤተክርስቲያን ወጣቶች አገልግሎት ዘርፍ ለ400 ታዳጊ ወጣቶች ስልጠና ሰጥቷል። ከውጭ ሩዋንዳ ሶስተኛው አፍሪካዊት ሀገር በመሆን ከአሜሪካ ስደተኞችን ለመቀበል መስማማቷ ተነገረ። በቬንዙዌላ በተከሰተው ከፍተኛ የሆነ የኢኮኖሚ ውድቀትና ሰብአዊ ቀውስ ውስጥ የወንጌል አማኞች አብያተ ክርስቲያናት ከፍተኛ የሆነ እገዛ እያደረጉ እንደሆነ ተነገረ። ከፕሮግራሞቹ ጋር ኔሱስና እያሱ አብራችሁ ቆይታ አደርጋለሁኝ። አብራችሁን ሁኑ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ዋና ጽሕፈት ቤት የልማት ኮሚሽኑ ዋና መስሪያ ቤትና የሴሚናሪው ሰራተኞች ልዩ የአንድነት ፕሮግራም አካሂደዋል። በአዳማ ከተማ ለ2 ቀናት በመልካ ሆቴል በተካሄደው የአንድነትና የጸሎት ፕሮግራም ላይ የቤተ ክርስቲያኒቱ ፕሬዚዳንት መጋቢ ላኮ በዳሶ፣ ምክትል ፕሬዚዳንት መጋቢ ለውየው ስንሻው፣ የልማት ኮሚሽኑ ኮሚሽነር መጋቢ ብርሃኑ ታረቀኝ፣ የሴሚናሪ ፕሬዚዳንት መምህር ሂሩይ አድማሱና የተቋሞቹ ሰራተኞች ተገኝተዋል። በፕሮግራሙ ወቅት የተለያዩ መርሃ ግብሮች የተከናወኑ ሲሆን የአምልኮ፣ የጾም ጸሎት፣ የተሃድሶና የመነቃቃት ትምህርት፣ የጨዋታና ልዩ የአንድነት ፕሮግራም ተካሂዷል። መጋቢ ብርሃኑ ታረቀኝ ለጉባኤው መንፈሳዊ ሰላምታ በማቅረብ ፕሮግራሙን በጸሎት አስጀምረዋል። መጋቢ ላኮ በዳሶ እምነት፣ ተስፋ፣ ፍቅርን እንያዝ በሚል ርዕስ የእግዚአብሔርን ቃል መልእክት ለጉባኤው አካፍለዋል። መጋቢ ለውየው ስነሻው እግዚአብሔር ምድራችንን ኢትዮጵያን እንዲጎበኛትና እንዲባርካት ጸሎት አድርገዋል። በነቢይ የሺጥላ መቺ የአገልግሎትና የአገልጋዮች መርሆች በሚል ርዕስ ማቴዎስ ምዕራፍ 5 ቁጥር 40 ያለውን የእግዚአብሔርን ቃል በማካፈል ለጉባኤው ጸልየዋል። የአንድነትና የጸሎቱ ፕሮግራሙ የተዘጋጀበትን ዓላማ የልማት ኮሚሽኑ ኮሚሽነር የሆኑትን መጋቢ ብርሃኑ ታረቀኝን ጠይቀን ዋነኛ ያሰባሰበን የእግዚአብሔር መንግስት ጉዳይ ስለሆነ በአንድነት ህብረታችን እንዲጠናከር ጌታ መልካም ጊዜ ሰጥቶናል። በፊቱ ጸልየናል፣ ተመካክረናል፣ እንዲሁም ዓመቱን በሙሉ የረዳንን ጌታን አመስግነናል ብለዋል። ራሳችንን በማየት ለቀጣይ አዲስ ዓመት በታደሰ ኃይል አገልግሎታችንን እንዲሰምር መንፈስ ቅዱስ ምሪትም ኃይልም ሰጥቶናል። ከጠበቅነው በላይ ጌታ ረድቶናል ሲሉ ተናግረዋል። በፕሮግራሙ የተሳተፉ ወገኖች ጌታ መልካም የአንድነት ጊዜ እንደሰጣቸው ገልጸውልናል። በደቡብ ሆሳዕና መሰረተ ክርስቶስ ቤተክርስቲያን ወጣቶች አገልግሎት ዘርፍ ለ400 ታዳጊ ወጣቶች ስልጠና ሰጥቷል። ኢየሩሳሌም አካሉ ዝርዝር አላት።
በደቡብ ሆሳዕና መሰረተ ክርስቶስ ቤተ ክርስቲያን የወጣቶችና የታዳጊ ወጣቶች አገልግሎት ዘርፍ ከቤተ ክርስቲያን መሪዎች ጋር በመሆን ከሐምሌ 28 ጀምሮ የሚያድግ ወጣት በሚል መሪ ቃል ለታዳጊ ወጣቶች ስልጠና እየሰጠ ይገኛል። የስልጠናውም ዋና ዓላማ ወጣት ታዳጊዎች እግዚአብሔር በእነርሱ ላይ ያለውን ዘላለማዊ ዓላማ እንዲያውቁና እንዲገነዘቡ ለማድረግ ብሎም ማደጋቸው በነገር ሁሉ እየተገለጠ እግዚአብሔርን በሕይወታቸው እንዲያከብሩ እንዲሁም በየእድሜያቸው የሚያጋጥማቸውን ተጽዕኖ እንዲያሸንፉ እግዚአብሔርን የሚፈሩ በቅድስና እግዚአብሔርን የሚያከብሩ ለቤተሰብ፣ ለቤተ ክርስቲያን ብሎም ለሀገር በረከት የሆኑ ወጣት ታዳጊዎችን እንደ እግዚአብሔር ቃል ለማስታጠቅ ያለመ ነው። በእነዚህ ቀናት ውስጥ በርከት ያሉ መምህራን ተሳትፈዋል። እንዲሁም በተለያዩ ርዕሶች ላይ ትምህርት እየሰጡ ይገኛሉ። ብሎም የተሳታፊዎች ምሳና የሻይ ቡና ወጪ በቤተ ክርስቲያኒቷ የተሸፈነ ሲሆን በስልጠናው ላይ 400 ወጣት ታዳጊዎች ተሳትፈዋል። በዚህ ስልጠና ታዳጊዎች ለሕይወታቸው ዘመን ሁሉ ስንቅ የሚሆናቸውን እየተማሩና እየተጠቀሙ እንዳለ ደስታቸውን ገልጸዋል። ይህን ተከትሎ የቤተ ክርስቲያኒቱ ወጣት ዘርፍ መሪዎች ቤተ ክርስቲያንና ምዕመናን እያደረጉ ስላለው ከፍተኛ ድጋፍ እያመሰገኑ ስልጠናው እስከ ነሐሴ 2 2017 ዓ.ም እንደሚቀጥል አስታውቀዋል።
ዜና እረፍት። ላለፉት 60 ዓመታት በመንፈሳዊ አገልግሎት በሀገር ውስጥና ከሀገር ውጭ ሲያገለግሉ የነበሩ ፓስተር ጽጌ ወንጌል ተክለአብ ወዳገለገሉት ጌታ መሄዳቸው ተሰምተዋል። ፓስተር ጽጌ ወንጌል ከባለቤታቸው ፓስተር ሰይፉ ከበደ ጋር በጋራ Divine Power Ministry እና በአሜሪካ ዴንቨር የምትገኘውን የኢዮቤልዩ ወንጌላዊት ቤተክርስቲያንን በመምራት አገልግለዋል። ፓስተር ጽጌ ወንጌል የአንድ ወንድ ልጅ እናት፣ የሁለት ልጆች አያትና ለብዙዎች መንፈሳዊ እናት ነበሩ። ባደረባቸው ሕመም በሕክምና ሲረዱ ቆይተው ሐምሌ 28 ቀን 2017 ዓ.ም በ81 ዓመታቸው ወዳገለገሉት ጌታ እቅፍ ሄደዋል። ጂኤምኤም ቲቪም ለወዳጅ ዘመዶቻቸው መጽናናትን ይመኛል።
በኢትዮጵያ በምርምር ላይ የሚሳተፉ በርካታ ተቋማትና ግለሰቦች ቢኖሩም ጥናቶቹን ወደ ተግባር መቀየር ላይ ክፍተት እንዳለ ተነገረ። ዳንኤል አንተነህ ዝርዝር አለው።
መንግስት ባለፉት ዓመታት ለጥናት፣ ለምርምር፣ ለእድገት በተለይም ደግሞ ለፈጠራ ከፍተኛ ትኩረት የሰጠ ቢሆንም ወደ ተግባር ለመቀየር ለጥናትና ምርምር ትኩረት ከመስጠት ባለፈም በሚገባ ፋይናንስ በማድረግ የምርምር ውጤቶችን በአግባቡ መጠቀምና ፖሊሲዎችን በጥናት ላይ መመሰረት አለባቸውም ተብሏል። ያደጉ ሀገራት አብዛኛው ትኩረታቸው በምርምርና ፈጠራ ላይ ሲሆን አዳዲስ ፈጠራዎችን ማምጣትና ችግሮቻችንን በተለየ መንገድ ለማሸነፍ ከፈለግንም ለምርምር ከፍተኛ ትኩረት መስጠትና መተግበር እንደሚገባም ተጠቁሟል። የኢፌዴሪ ጤና ሚኒስቴር ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ ጤና ሚኒስቴር በቅርቡ ራሱን በአዲስ መልክ ሲያዘጋጅ ከጥናት ባለፈም ፖሊሲዎችን፣ ስትራቴጂዎችንና ምርምሮችን በአግባቡ የሚከታተል ክፍል ለመጀመሪያ ጊዜ መክፈቱንም አንስተዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዩኒቨርሲቲዎች፣ ግለሰቦችና የተለያዩ ተቋማት በምርምር ስራ ላይ የሚሳተፉ ቢሆንም እነዚህ ጥናቶች ግን በአግባቡ ወደ ተግባር እንዲቀየሩ ክፍተት መኖሩንም ተነግሯል። ይህንን ታሳቢ በማድረግ ጤና ሚኒስቴር ያዋቀረው ክፍል በቀጣይ ለምርምር ውጤቶችን ትኩረት በመስጠት እንደሚሰራም ዶክተር ደረጀ ደጉማም ተናግረዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከተሰጡት ተልእኮች መካከልም አንዱና ትልቁ በአገር አቀፍ ደረጃ ምርምሮችን እንዲያድግና ችግሮችን እንዲፈቱ ማድረግ ሲሆን ለዚህም ጤና ሚኒስቴር ባለፉት ዓመታት ለኢንስቲትዩቱ ድጋፍ ሲያደርግም ቆይቷል። መረጃውን ከዳጉ ጆርናል ያገኘነው።
የጂኤምኤ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ሩዋንዳ ሶስተኛው አፍሪካዊት ሀገር በመሆን ከአሜሪካ ስደተኞችን ለመቀበል መስማማቷ ተነገረ። ሩዋንዳ 250 የሚሆኑ ስደተኞችንና ጥገኝነት ጠያቂዎችን ከአሜሪካ እንደምትረከብ አረጋግጣለች። የፕሬዚዳንት ዶናልድ ትራምፕ መጠነ ሰፊ ስደተኞችን ወደ ተለያዩ ሀገራት የመመለስ ዘመቻና ውጥን አንዱ ክፍልም ነው ተብሏል። የሩዋንዳ መንግስት ቃል አቀባይ ዩላንዴ ማኮሎ አገራቸው በመቶዎች የሚቆጠሩ ስደተኞችን እንደምትቀበል ይፋ አድርገዋል። ከደቡብ ሱዳንና ኢስዋቲኒ ቀጥሎ ሩዋንዳ ዜጎችን ከአሜሪካ በመቀበል ሶስተኛዋ አፍሪካዊት ሀገር ሆና ተመዝግባለች። የትራምፕ አስተዳደር ስደተኞችን ወደ ሶስተኛ ሀገር አሳልፎ መስጠቱ በሰብአዊ መብት ድርጅቶች ከፍተኛ ትችት እየተሰነዘረበት ሲሆን ሩዋንዳ በሰብአዊ መብት ጥሰት አሉታዊ ስም እንዳላት እየታወቀ ወደ ኪጋሊ ፍልሰተኞችን መላክ አደገኛ ነው በሚልም ትራምፕ ተወቅሰዋል። በሌላ በኩል የተለያየ ወንጀል የፈጸሙና አደገኛ ባህሪ ያላቸው ሰዎች መከማቻ አፍሪካን እያደረጓት ነው በሚልም የሚከሱ አሉ ሲል አልጀዚራ ዘግቧል። በደቡባዊ ፈረንሳይ በአየር ንብረት ለውጥ ምክንያት የሰደድ እሳት መከሰቱ ተሰማ። የሰደድ እሳቱ እስካሁን 11,000 ሄክታር አካሎ በርካታ መኖሪያ ቤቶችን አውድሟል ተብሏል። የአካባቢው ባለስልጣናት እንዳስታወቁት እስካሁን በ8 ሰዎች ላይ ጉዳት ሲደርስ በአንድ ሰው ላይ ግን ከባድ ጉዳት ደርሷል። ሰደድ እሳቱ የተከሰተው በፈረንሳይና ስፔን ድንበር ሜዲትራኒያን ባህር አጠገብ በሚገኘው ኮርቢስ ተራራ ላይ ነው ተብሏል። ሰደድ እሳቱ በሰዎች ላይ ተጨማሪ ጉዳት እንዳያደርስ በአካባቢው የሚገኙ ነዋሪዎችን የማሸሽ ስራ እየተከናወነ ይገኛል የተባለ ሲሆን የሀገሪቱ የአየር ትንበያ ባለስልጣን በአካባቢው ያለው ከባድ ንፋስ እሳቱ እንዲስፋፋ ሊያደርግ ስለሚችል ወደ አካባቢው የሚያመሩ መንገዶች እንዲዘጉ ማዘዛቸውን ዘግቧል። በመጨረሻም በቬንዙዌላ በተከሰተው ከፍተኛ የሆነ የኢኮኖሚ ውድቀትና ሰብአዊ ቀውስ መሀል የወንጌል አማኞች አብያተ ክርስቲያናት ከፍተኛ የሆነ እገዛ እያደረጉ እንደሆነ ተነገረ። ዳንኤል አንተነህ ዝርዝር አለው።
ቬንዙዌላ በኢኮኖሚ ውድቀትና በሰብአዊ ቀውስ እየተናወጠች ባለችበት በዚህ ጊዜ የወንጌል አማኝ ቤተ ክርስቲያናት መሪዎች ከተቸገሩ ወገኖች ጎን እየቆሙ እንደሆነም እየተነገረላቸውም ይገኛል። የመንግስት ተቋማት ሀገሪቱ ያለፈችበት ላለው የዋጋ ግሽበት መፍትሄ ለመስጠት ባልቻሉበት በዚህ ጊዜ መጋቢዎች ከመስበክ ባለፈም ሀገራቸውን ለመደገፍ በብዙ መስኮች ላይ እየተሳተፉም ይገኛሉ። መጋቢዎች ለችግር ለተጋለጡ ሰዎች ምግብ ከማቅረብ ባለፈም የማማከርና ተስፋ የመስጠት ስራቸውንም በመቀጠል ላይ ናቸው የተባለም ሲሆን ብዙ ቤተ ክርስቲያኖች በአሁኑ ሰዓትም እንደ እርዳታ ማዕከሎች እያገለገሉ ይገኛሉም ተብሏል። የተሰጡ አቅርቦቶችን ማከፋፈልና የእርዳታ ህብረቶችን ማጠናከር ደግሞ ዋነኛ ስራቸው መሆኑም ተገልጿል። ምንም እንኳን ያለው አቅርቦት በህዝቡ ዘንድ ካለው ፍላጎት አንጻር ጥቂት ቢሆንም ወደ ቤተ ክርስቲያን የሚያመሩ ሰዎች ቁጥር እያሻቀበ እንዲሄድ ያደረገው ሲሆን ይህም የሆነው ወደ ቤተ ክርስቲያን የሚመጣ ማንም ሰው የጽናትና በእግዚአብሔር አቅርቦት ላይ የመደገፍን ተስፋ ስለሚካፈል ነው ሲል ኤፒ ኒውስ አስነብቧል።
ለዕለቱ የያዝናቸውን የጂኤምኤ መረጃዎቻችንን ከማጠቃለላችን በፊት ዜናዎቹን እናስሳችሁ።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ዋና ጽሕፈት ቤት የልማት ኮሚሽኑ ዋና መስሪያ ቤትና የሴሚናሪው ሰራተኞች ልዩ የአንድነት ፕሮግራም አካሂደዋል። በደቡብ ሆሳዕና መሰረተ ክርስቶስ ቤተ ክርስቲያን ወጣቶች አገልግሎት ዘርፍ ለ400 ታዳጊ ወጣቶች ስልጠና ሰጥቷል። ከውጭ ሩዋንዳ ሶስተኛው አፍሪካዊት ሀገር በመሆን ከአሜሪካ ስደተኞችን ለመቀበል መስማማቷ ተነገረ። በቬንዙዌላ በተከሰተው ከፍተኛ የሆነ የኢኮኖሚ ውድቀትና ሰብአዊ ቀውስ ውስጥ የወንጌል አማኞች አብያተ ክርስቲያናት ከፍተኛ የሆነ እገዛ እያደረጉ እንደሆነ ተነገረ። ለዛሬ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። እኔ ሶስና እያሱ መረጃዎቹን ወደ እናንተ ያደረስኩኝ አብሬያችሁ ቆይታ አደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ነጻነት አቁማና ዳንኤል አንተነህ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም